የሚቀላ፣ በመከራው ጊዜ በወጀቡ ጊዜ የሚሆን ከለላ ቢያንስ እንጂ አይበዛም።
ደህና መጣሽ።
እግዚአብሔር
ይመስገን መጣሽ። ቤተሰቦችሽ ሁሉ ሰላም?
ሁሉም ደህና ነው።
ሁላችሁም ሰላም ናቸው። ደስ ይላል። እንኳን ወደዚህ መጣሽ እና እንግዲህ መተሽ መጫወት፣ ሁሉ ጋር አብረሽ፣ ከልጆቹ ጋር አብረሽ መጫወት፣ ቤት እየመጣሽ መጫወት።
እኛም እንግዲህ ቤተሰባችንን ስለተቀላቀ
ሁለታችንም ባለንበት ለምንድን ነው የማታወራው አንተ? ብቻ በቃ ታወሩ ነበር አልነበረም? ታወሩ ነበር አልነበረም? የት ነው የምትሄደው?
ነው የምታደርገኝ?
እኔ እኮ ልበጠብጥ አይደለም የመጣሁት። በዚህ ልክ የሆነ ነገር ካለ እኮ መነጋገር ነው።
እሺ፣ አንቺ እየዋሸሽ ነው። እንዲህ ነው የምትለው? በቃ።
እንዴ ወይ ጥፊ፣ የጥፊያ ነገር ተመችታኛለች ከምር እና በጣም የሚገርም ጥፊ ነበር ያገኘው። እንግዲህ ፉፉ ዮባ እንግዲህ ረዱን ከቤተሰብ ጋር አስታውቋታል። ደግሞ እዛው እዛው prank ያደርጓታል። የእውነት ማሳቀቅ ይሄ ተገቢ ነው ግን አይዴ በጣም ነው የሚከብደው። ለምን እንደምታሳቁት እናንተ ግን ይረዱ። እንዴት ናችሁ ውዶቼ? አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። ውድ ቤተሰቦቼ በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ ግን ከነረዱና ከነ ፍቅርዬ ጋር ነው የመጣሁት። ዛሬ ይሄ ፈታ የሚያደርግ ቪዲዮ ነበርና በጣም ተመችቶኛል። ያው ሌሪውን ስለማውቀው ስቄበታለሁ። ቪዲዮ ባይረበ ስቄበታለሁ ያን ቪዲዮ እና በጣም ገርሞኛል። የልጅቷ ጥፊ ምናምን የእሱ መሽኮርመም ምናምን ትችልበታለህ አባቴ prank ኡ እና ተናገር አልናገር እንግዲህ እንደዛ ስለብሳት እንደዛ በቃ ፕሮግራም አለ ብሎ እሱ በቃ ራስን በቀለበ ማለት ነው። እንደዚህ ባደረገው ጥሩ አልነበረም፣ ግን ጥሩ አልነበረም ነበር ያላረገው ተገቢ ነው። ይሄ ግን እንደዚህ ባደረገው ፉፉ እና እኔ እዚህ ጋር የሆነ ነገር የተማርኩት ነገር ምንድን ነው? ትዕግስት የሚባል ነገር አለ አይደለ? ፍቅርን በቃ የሆነ ትዕግስት። አንዳንድ ሴት ወዝም ዘላ ነበር የምታጮለው፣ ዘላ የሆነ ነገር ነበር የምታረጋት። ልክ እንደ እና በጣም ከባድ ነው። አንዳንድ ሰው ግን በቃ ጀግና መሆኗን፣ ጎበዝ መሆኗን፣ ታጋሽ መሆኗን አየኋት እኔ ፍቅርዬ። ለዛ እኮ ነው እኮ ፍቅር የተባለችው፣ ፍቅር ስለሆነች ማለት ነው። እና ፍቅርዬ በጣም ገርማኛለች already ማለት አንዳንድ ሰው ቢሆን እንደዚህ text ምን ምን ነገር አሳይቶ ምናምን ይሆን ጓግጭ ምናምን ይላል አይደል? እሷ ግን ችግር የለውም ብላ እያቀፈቻት ምናምን ውሃ እያቀፈቻት ምናምን ነበረና ተመችታኛለች። በቃ ያላት confidence፣ በራሷ መተማመን ምናምን ነገር አለ አይደለ? ቆፍጠን ማለቷ፣ ያለፈ ነገር አልፏል ምናምን ብላለች። ግን ደግሞ ተመችቶኛል። እንዴ ሀርካት መስራቱ ምናምን የሆነ ነገር እንግዲህ እሷ በአንድ ሰው የሰራችው እሱ በጀማ ነው የሰራው ማለት ነው። አስባችሁታል? ግን prank አልሰራም ብሎ ነበረ ከዚህ በፊት፣ ደገመው እና እንደዛ ነው። ደስ የሚል ፕሮግራም ነበረ። ማታ ራሱ ቀውጠነው ነበረ። የማታ ፕሮግራም ይለያል። Oh my God፣ በጣም ለየት ያለ ፕሮግራም ነበረ ያሳለፍነው live ላይ፣ ደስ ይላል። 100,000 በመግባታ እንግዲህ ተከብሯል። ሰሞኑ ደግሞ በቀውጢ እንጠብቃለን። በአሪፍ ጥሩ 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 ነገር ማለት ነው። እና ፍቅርዬ ነፉ በጣም ደስ ብሎናል። እንኳን ደስ አላችሁ። እንግዲህ ለ100,000 K ይቀጥላል፣ እስከ 200,000፣ እስከ 300,000 እንሄዳለን። እና ቀውጢ ነበረ ማታ እና አሪፍ ነበረ። እነሱም ነበሩ እስከ 5 ሰዓት 6 ሰዓት ከኛ ጋር እና ጥሩ ጊዜ ነበር ያሳለፍነው። እንግዲህ የሁለተኛ ቪዲዮ ረዱና ኢዮባ እና አስታውቋታል። ቤተሰብ ጋር ሄዷል። እንዴ ፈታ የሚያደርግ ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ ሳይ ቪዲዮቸው በቃ ሲሰባሰቡ እነሱ አላለ ራሽናቸውና ቀልዳቸው በቃ የሚቀላለዱ ቀልድ፣ ኢዮባ አቤላ የሚቀልዱ ቀልድ በቃ የሆነ really በጣም ነው የሚያስቀኝ እኔ ሁሌ። ምክንያቱም የሚገርም ነገር ነው የሚሰሩት፣ የሆነ ነገር እየቀመሙበት ነው እና በጣም የሚገርም ጊዜ ነበረ። እና ረዱ ያው ፈራች። እውነት ከምር ዲዲ በጣም ነው የሚያስፈራ፣ የሆነ ነገር ያስፈራል። ለመጀመሪያ ጊዜ እንደዚህ መታወቅ ምናምን ሲሄዱ ያስፈራል። ግን ቤተሰቦቻቸው የሆነ በቃ ላላለ ቀለል ያሉ ቤተሰብ ናቸው የገባቸው በቃ ዘበን ከዘበን ጋር የሚሄዱ ቤተሰብ ናቸው። እና በጣም ደስ የሚሉ ቤተሰብ የሚቀልዱ ልጆቻቸው ያው እንደታወቀ ፈንዲሻ ናቸው። እንግዲህ ቀልዳቸው አይጠገብም እኮ፣ ቀልዳቸው በጣም ነው የሚገርመኝ። ማለቴ በቃ የሆነ ነገር አያጡም፣ በቃ የሆነ ነገር ማለት ነው። እንግዲህ አስቡት፣ እንግዲህ አስባችሁታል። አንቺ የምትኖሪ ከኢዮባ ጋር ነው ምናምን፣ እኔ አባቴ ጋር ነው የምተኛው። እኔ አባቴ ጋር ነው የምተኛው፣ አንቺ ደግሞ እናቴ ጋር ነው የምትተኛው። አስባችሁታል? ምን አይነት ስሜት እንዳሰበች በዛ ሰዓት እኔ እንዴ አስባችሁታል? እኔ አባቴ ጋር ነው የምተኛው፣ አንቺ ደግሞ እናቴ ጋር ነው የምትተኚው። እንደዚህ ነው በቃ እንደዚህ ነው መሆን አለበት። 4 አመት ነው የምትቀመጡት፣ 2 አመት መገናኘት የለም ምናምን አስባችሁታል? በዛ ሰዓት ምን አይነት አይምሮ ውስጥ እንደሚመጣ እሷ ራሱ ብላለች። እና እንዴ የመጨረሻ ልጅ ስለሆነ ይሁን እንዴ እንደዛ ያሉት ምናምን ብዬ እያሰብኩ ነበር አለች። አስቡ እንግዲህ የሰው ልጅ እኮ በዛች ሰዓት ውስጥ የሆነ የማይሆን ነገር ይመጣብናል። ገባችሁ? እና እኔም ከረዶ ነገር የተረዳሁት እሱን ነው። እና በጣም እንዴ በጣም ነው የሚያስፈራው። እንዴ እንደዚህ አይነት ነገር አስባችሁታል? እና እንደዛ እንግዲህ ሴቶቹ ለኢዮብ ሲሰሩለት እነሱ ደግሞ እንግዲህ ወንዶቹ ደግሞ ተመካክሮ እሷን አስደነግጧል ማለት ነው። የሚገርም ነው። እና ቪዲዮ ገብታችሁ እዩ። በጣም ነው ፈታ የሚያደርጉት በቃ። በዛ ላይ ደግሞ የድሮ በዓል፣ የድሮ ሰርግ፣ የድሮ ጊዜ ሰርግ ቢመለስ ምናምን። የድሮ ጊዜ ሰርግ እኮ አሁን የለም። በቃ ሁሉም ዘመናዊ ሆነዋል። የድሮ ጊዜ oh my God በጣም ደስ የሚል ሰርግ ነበር እኮ ኡፍ። ሴት ልጅ እንግዲህ እንዳሁኑ ወዳ ወይም ወዶ ምናምን ሳይሆን ቤተሰብ ሰጥቶ በስርዓት ተቀምጦ ሽማግሌ ተልኮ ሰማንያ ተደርጎ ስንት ነገር ተደርጎ ምናምን ነው በቃ ሰርጉ ለታ በጉጉት የሚጠበቀው። እና ደስ የሚል ሰርግ ሚዜዎቹ already አሁን አሁን ነው ሚዜ ሰባት ስድስት የሆነው እንጂ እኔ በድሮ ጊዜ ያው ሲጋቡ ሚዜ ሁለት ምናምን ነበር በእኛ ሀገር። አሁን ግን እስከ ስድስት ነው በቃ እስከ ስድስት፣ እስከ ሰባትም አለ አንዳንድ ቦታ። እና በጣም ነው የሚገርመኝ። እና ሰርግ ድሮ ነው የቀረው በቃ በዓሉ ሚዜዎቹ በቃ የልጅቷ ቤት ሲሄዱ መልስ ሲመለሱ ምናምን ያለው ድባቡ ምናምን ልብሱ ራሱ አለባበሱ ምናምን በጣም ውበት ነበረው። ያሁኑ ግን በቃ ዛሬ ይጋባሉ ነገ ይፋታሉ። በቃ ስንት ነገር እያየን ነው እና በጣም ከባድ ነው። የአሁኑ ጊዜ ማለት ነው። ያን ጊዜ እንግዲህ ሴት ልጃገረድ ከሆነች በቃ አለ ይሄ ሴት እውነት ድንግል ነች አይደለችም የሚባል ነገር አለ። እና በቃ እሱን ለመጠበቅ መልስ ሁለተኛ ሲመለሱ በቃ በጉጉት ነበረ የሚጠበቀው፣ ቀውጢ ነበረ የሚደረገው። እና ሰርግ ድሮ ቀረ። ድሮ ሲጋቡ እኮ የሆነ ፍቅር አለ ማለቴ ባይፈቃቀሩም ራሱ የሆነ መከባበር አለ። ምንም ቢሆን ምንም ቢሆን እንዳሁኑ ወጥቶ አይሰጣጡም በቃ ሚዲያ ላይ። እና በጣም respect ነበረ፣ አሪፍ ነበረ። በቃ ሰርጉ ራሱ ደመቅ ያለ የሆነ ወዝ ያለ ሰርግ ነበር። ያሁኑ እኛ ዘመን የመጣ ሰርግ እንግዲህ ወጀብ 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 ነው። እና እኔ በጣም ተመችቶኛል ሀርካታቸው የሰሯት እንግዲህ ልጅቷ ትንሽ ደንገጥ አድርጓታል። እና ቤተሰቦቿ እንግዲህ እና ደስ የሚሉት ደግሞ በቃ አሁን ልጆቻቸው ምናምን ተሰብስበው ምናምን ደስ ይላል። በቃ family ያቸው እንዳለ በጣም የሆነ reaction ኣቸው በጣም ደስ የሚል ነው። ሁላቸውም ወልደዋል። አንድ እህት ነች ሲጀመር አንድ ሴት እህት ነው ያለቻቸው። እና በጣም ፈታ የሚያደርጉ ቤተሰብ ናቸው እና ይመቹኛል። እኔ by the way እና እንግዲህ አቤላ ደግሞ እዮባን እንግዲህ አድጎ ይህንን ደረጃ በመድረሱ ደስ ብሎኛል። ደስ ብሎኛል እዚህ ደረጃ በመድረሱ እንግዲህ ወንድሜ እንደዚህ ማየቴ ምናምን ብሎ በቃ መልካም ምኞታቸውን ገልጸውለታል። ግማሽ እያሾፉ እንዲህ አደግክ እኮ እዚህ የምደርስ አልመሰለህማ ምናምን እያለ ተባባሉ። እና በቃ የሆነ የምትጠቃቀሙት የሆነ የሚወራወሩት ነገር ቀልዳቸው የሆነ ያስቃል። ቀልድ ይችሉበታል። በቃ ደግሞ prank ም ሲያደርጉ የሆነ really ነው የሚመስለው prank ኣቸው፣ አነጋገራቸው። አንዳንዴ ሲነገር አንዳንድ ሰው prank ራሱ ሲያደርግ የሆነ really ነው የሚመስለው prank ኣቸው። ዮባ ብዙ ጊዜ የሆነ prank ራሱ ሲሰራ የሆነ really የሆነ በቃ እውነት የሚሰራ ነው የሚመስለው። ከዚህ በፊት ልጅቷን አገባው ያለ ጊዜ ብዙ ሰው ነበር የተገረመው። በቃ የሆነ serious ከምር የሆነ እውነቱን እውነት ነው የሚመስለው ሲናገር። አንዳንድ ሰው አሁን እውነቱን አይናገርም። መጀመሪያ ላይ prank ሲያደርጉ prank ም እኮ አንዳንድ ጊዜ ገደብ አለው። Prank ሳይናገሩ የሚያደርጉት prank እንግዲህ ሰው እውነት ነው የሚመስለው። በቃ ከምር እንደዛ አይነት ነገር የተፈጠረ ምናምን ምናምን ነው የሚመስለው ለሰው። ግን ያኔ ልጅቷን አፈቅራታለሁ፣ ፍቅረኛ ነች ምናምን ብሎ ማስታወቂያ ለመስራት የሰራው እንግዲህ የመጨረሻ ልጅ ሆኖ ወከባ ነው የሚፈጥርባቸው። እና በጣም ደስ የሚል ቤተሰብ ናቸው። ያኑራችሁ፣ እንደ አሸዋ ምድር ያብዛችሁ ብያለሁ እኔ። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። ውዶቼ፣ ፍቅሮቼ፣ የምወዳችሁ የኔ ስስቶች፣ የኔ ፈንዲሻ family ዎች ማለት ነው። ፈንዲሻ እኮ ናችሁ እናንተ፣ ትለያላችሁ። አመሰግናለሁ። እጅግ በጣም አመሰግናለሁ። ጎንበስ ቀና ብዬ 1000 ገብተናል። እንግዲህ እንቀጥላለን። 2000፣ 3000 እያልን እንግዲህ አብረነን ቤተሰቦች። እና ውዶችዬ አበረታቱኝ የኔ ውዶች፣ የኔ ፍቅሮች።